ተገለበጠ ይበለኝ። አሜን ይበሉኝ እስኪ። ከዚህ ምሽት ጀምሮ በእነኚህ እህቶች ላይ የታወጀው የሞት አዋጅ በኢየሱስ ደም ተገለበጠ። አልሞትም በይ እስኪ። በሕይወት እኖራለሁ። አሁን የትኛው ደዌ በኢየሱስ ደም ተነቀለ፣ በኢየሱስ ደም ተሻረ። በሕይወት እኖራለሁ፣ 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 በሕይወት እኖራለሁ። በሕይወት ትኖራለሽ በኢየሱስ ስም። እድሜ ተጨምሮልሻል በኢየሱስ ደም፣ በኢየሱስ ደም። ተነሽ፣ አንሷት፣ አንሷት። በጌታ በኢየሱስ ክርስቶስ ስም ይህንን ውሃ የኢየሱስን ደም አድርጌያለሁ። ይህ ውሃ ፈውስ ታምራት ሆነዋል። የኢየሱስ ደም የስሙን ኃይል የመንፈስ ቅዱስን ኃይል በዚህ ውሃ ላይ ጠርቻለሁ። አፍሽን ክፈቺ፣ አፍሽን ክፈቺ፣ አፍሽን ክፈቺ። እሳት ነው፣ የኢየሱስ ደም ነው። የትኛውም ደዌ ከዛ ጀምሮ ተነቀለ። ወለጋ፣ ወለጋ ሀገር በዚህ ባምቦ ሄደህ ታውቃለህ? ሄደህ ታውቃለህ? በዚህ ባምቦ ቤት በዚህ ባምቦ ተመለስክ። ከቀስት ነው ያመለጥከው ያን ቀን። ያን ቀን ከቀስት ህይወትና አገልግሎትን ከሚፈልግ ነገር ነው እግዚአብሔር ያስመለጠ። እግዚአብሔር እንዲህ ብሎ ይልኝ፣ 7 እጥፍ የሆነ ክብር መጥቶብሃል። የኤሮፓ ሀገር ደጅ ስከፍትብሃለሁ። ሂድ። ዓለምን የሚዞርበትን ደጅ ዛሬ በስልጣን ከፍቼብሃለሁ። እግዚአብሔር 7 እጥፍ የሆነ ክብር ዛሬ መጥቶብሃል በለው። ከዚህ በኋላ ብዙ ሀገራቶችን ትረግጣለህ። ብዙ ሀገራቶችን እግዚአብሔር በውስጥ የሚያሳድገው vision ግን ይኖራል። ያንንም vision ተከትለው እግዚአብሔር ውስጥ የሚያመጣው የሚያሳድገው አድርግ የሚለኝ ነገር አለ። ያን ነገር አሳድገው። እግዚአብሔር ሊያስጀምር የሚፈልገው ነገር ይገባል የሚለኝ ነገር እና እግዚአብሔር ያንን ነገር እንድትከተለው ይፈልጋል። እኔ በዚህ ጉባኤ ፊት ይህን ትንቢት ተነብያለሁ። ያልተጠበቀ ክብር ካንተ ውስጥ ይፈነዳል። ያልተጠበቀ ጁሳ አሪጌ ብለዲያ ፎሰኔ ካምፕራ እና ጠላት ያንን ቀን ከአንተንና አንድ በመንፈስ የማየው ነብይ ነው ያን ቀን እና ከዛ ሰው ጋር እግዚአብሔር ከቀስት ነው ያስመለጣችሁ። ትኖራለሽ በሕይወት መጨረሻ ላይ ያለችው ልክ ነሽ። አዎ እዘምራለሁ በይ። አዎ ኦሮምኛ ሰማለሽ? እሺ ኳር ውስጥ ትዘምራለሽ? በቃ በጌታ በኢየሱስ ኦሮምኛም ዘምሪ፣ አማርኛም ዘምሪ፣ እንግሊዝኛም ዘምሪ። Jesus። የሙሉ ወንጌል church አርማ ነው የማየው። ዛሽ ኢየሱሳ፣ ኢየሱሳ፣ እስኪ ኢየሱሳ በሉ፣ እስኪ ኢየሱሳ በሉ እስኪ። አዎ ኢየሱስ ማለት ነው። ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ። በጌታ በኢየሱስ ክርስቶስ ዓለም ላይ የሚዞርበትን የአምላክን እግዚአብሔርን እጅ ጠርቼብሻለሁ። አዎ፣ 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 አዎ። ክላትራዲያ ካምፐርቫይቴ ከስፔት ኩበረፓይኒፔ አቱሳይ ኮምፐርቫይኒ ከብረፋይ ትኮምባይ ቤገ በርባይ ትክብርቫይ ፔ አቱርቫይኒ ከምፐርቫይ ስፔት ኩባይ አሎራ አምርቫይ ከምፐርቬኒ በርባይ ትሪ ከምፐርቫይ ቱባይ ስፔገስ። ለእግዚአብሔር ክብር ከፍ ያለው እልልታ ይገባል። አልሞትም፣ አልሞትም፣ አልሞትም። ድምፅሽን ከፍ አድርጊ። አልሞትም፣ በሕይወት እኖራለሁ። ከእናቴ ጀርባ የሚቀለብ ውቃቢ ዛሬ አናቱ ይወጋል። እኔ ግን በሕይወት እኖራለሁ። በእናትሽ በስተጀርባ ነው ያለሽ። ሕይወትሽን ሊገል ይፈልጋል።
በህይወት እንዳትኖር ያፈልጋል። ትዳርሽን የሚበጠበጥ እሱ ነው። ዛሬ ግን እግዚአብሔር በታምር ህይወትሽን ይሰራል። አሜን ትላለሽ? አሜን ትላለሽ? ታምናለሽ? ጤንነትሽ እንዲታወክ፣ ህይወትሽ እንዲታወክ፣ ነገርሽ መልካም እንዳይሆን ከእናትሽ ጀርባ ያለ የሚመለክ ነገር አለ። Spirit ኡን እናትሽ ላይ ነው የማየው። አሁን ግን በኢየሱስ ስም ወጋውት፣ ወጋውት። የ generation curse ዛሬ ተሰበረ። ጉባኤው ቀኝ እጁን ዘርግቶ በኢየሱስ ስም ይበላ እስኪ። ኑሮሽን የሚበጠብጥ፣ ሰላምሽን የሚበጠብጥ ይህ መንፈስ ነው። ስለዚህ ዛሬ እንዲወጋ ትፈልጋለሽ? እናትሽ በህይወት አሉ? በጌታ ናቸው? ይሄ ነገር በእናትሽ ላይ ይሄ መንፈስ እንዳለ ታውቃለሽ? አታውቅም አይደል? በቃ ተነሳ፣ ተነሳ። ባለቤትሽ የት ነው ያለው?
እዚህ አዲስ አበባ ውስጥ።
አዲስ አበባ ውስጥ አንድ ላይ አይደለችም? ወንድ ልጅ አለሽ እ መጽሐፍ ቅዱስ ውስጥ ሳሙኤል የሚባል ሰው አለ እ የልጅ ስም ማን ነው?
ሳሙኤል፣ ሳሙኤል።
ትዳሯ አይመለስ፣ ትዳሯ አይመለስ፣ ትዳሯ አይመለስ፣ ትዳሯ አይመለስ። መጽሐፍ ቅዱስ ውስጥ ኢዮብ የሚባል ሰው አለ የለም?
አባ አባ ኢዮብ።
በጌታ በኢየሱስም ዛሬ ይህን ትዳር መልሰነዋል። Come on አሜን በሉን ባካችሁ። ይህንን ትዳር ህይወቷን ኑሯን እየበጠበጠ ያለው የትኛውም ቀንበር ዛሬ በኢየሱስ ደም ፈረሰ። በኢየሱስ ደም ፈረሰ። በኢየሱስ ደም ፈረሰ፣ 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 ፈረሰ። ከህይወቷ ላይ ፈረሰ። ከዘመኗ ላይ ፈረሰ። በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም። ስመለክ የነበረው ከእናቷ ጀርባ ያለው ይሄ የውቃቢ መንፈስ ዛሬ ግን በኢየሱስ ደም ፈረስኩት። በጌታ በኢየሱስ ክርስቶስም ትዳሯ ወደ ቦታ መልሼዋለሁ። ባለቤቷ አይምሮም 0911 መጨረሻ 28 ነው የማየው።
አዎ።
ወደፊት ነው፣ ወደፊት፣ ወደፊት፣ ወደፊት ነው፣ ወደፊት፣ ገና እንተነብያለን። በነገራችን ገና እንተነብያለን። ሰይጣን እንዳንተነብይ ይፈልጋል። እኛ ገና እንተነብያለን። ባሉ ብቻ ሳይሆን ሙታኖችን የምናስነሳበት ኃይል መጥቶብናል። የከተማይቷን ደጅ የምንበረግድበት ኃይል መጥቶብናል። ጠንቋዮችን የምንወርስበት ኃይል መጥቶብናል። በኢየሱስ ስም መጥቶብናል። በኢየሱስ ስም መጥቶብናል። በጌታ በኢየሱስ ክርስቶስ ስም በትዳርሽ ላይ፣ በቤትሽ ላይ፣ በኑሮሽ ላይ ያለውን፣ በእኔ ላይ ባለው በልጅነት ስልጣን በእግዚአብሔር ቃል እውነት የትኛውንም እርግማንና ቀንበር ሰብሬዋለሁ። ከዘርሽ ላይ፣ ከትዳርሽ ላይ፣ ከልጅሽ ላይ፣ ከባለቤትሽ ላይ በኢየሱስ ስም ፈረሰ። በኢየሱስ ስም ፈረሰ። በኢየሱስ ስም ፈረሰ። ትዳርሽ እንዲመለስልሽ ትፈልጋለሽ? ጸልይልሽ አሁን ታምናላችሁ? ትዳር አንድ መሆን የእግዚአብሔር ፍቃድ እንደሆነ ታምናላችሁ? ቃሉ እንደሆነ ሁላችን እናምናለን አይደል? በኢየሱስ ስም ተመለሰ። በኢየሱስ ስም ተመለሰ። ለዚህ የሚሆነው መንገድ በኢየሱስ ስም አስተካከልኩት። ልባቸው፣ ሀሳባቸው ከዛሬ ጀምሮ አንድ ሆነዋል። ጣልቃ የገባው በላዩ ላይ የሚነሳ አናቱ ይወጋ፣ ወገቡ ይወጋ ተብሎ እንደተጻፈ በተቀባ በተጠራ በክርስቶስ ኢየሱስ ድና የእግዚአብሔር ልጅ ተብላለችና እርግማን አይሰራባትም፣ ቀንበር አይሰራባትም፣ ከቤተሰቦቿ ጀርባ ያለው አይሰራባትም። ዛሬ በኢየሱስ ስም ነፃ ወጣች። ለእግዚአብሔር ክብር ታላቅ እልልታ። ኢየሱስ ስም ለምስክርነት ትመጫለሽ። ፈውስሽን ተቀበይ። የሐኪም ማስረጃ ሲቀድ አንድ መልአክ ፊት ለፊትሽ ቆሞ የሐኪም ማስረጃ ሲቀድ ነው ያዩት። በቃ ተቀደደ፣ ሰላም ሆኖልሽ ኢየሱስ። ቀኝ እጆቻችሁን ከፍ አድርጉና አሁን በሉ እስኪ፣ የማላውቀው የእግዚአብሔር እጅ በእኔ ላይ መታለች። የእግዚአብሔር እጅ በእኔ ላይ መታለች። እግዚአብሔር እየተናገረኝ ነው። የዛሬ ሳምንት የአምልኮና ታላላቅ የእግዚአብሔር ትንሽ የእግዚአብሔርን ቃል እንስማና በቃ የሆነ ነገር የሚሆንበት ሳምንት ይሆናል። እየጋበዛችሁ የዛሬ ሳምንት እዚህ ተገኙ። እግዚአብሔር ያልሆነውን ነገር በማድረግ፣ ታምርን በማድረግ የዛሬ ሳምንት እዚህ ቦታ ይሰራል። ታምናላችሁ? በጣም ከባድ የአምልኮ ጊዜ ይኖረናል። የትንቢት ጊዜ ይኖረናል። የአዋጅ ጊዜ ይኖረናል።
በህይወታችሁ፣ በነገራችሁ ላይ፣ በምድሪቱ ላይ የምናውጀው ነገር አለ። እግዚአብሔር የሆነ ዳመና አሳይቶኛል። ከተማይቱ ላይ ከባድ የሆነ የቅባት ዳመና ይመጣል። ይህ ቅባት ከኔ ይጀምራል የሚል ሰው ካላችሁ በኢየሱስ ስም ተቀበሉ። ዛሬ ከተማይቱን በርግዴ የምትገባበትን ኃይል ተቀብለያል። እስኪ ተቀብያለሁ በሉ። እስኪ ተቀብያለሁ በሉ። እስኪ ይኸውላችሁ ዛሬ ስራችሁ የግል ስራ የሚሰሩ ሰዎች በጌታ በኢየሱስ ክርስቶስ ምልክት አድርጌባቸዋለሁ። ከዛሬ ጀምሮ እጥፍ ሆኖባቸዋል። የመንግስት ስራ የሚሰሩ ሰዎች በጌታ በኢየሱስ እድገት ጨምሬላቸዋለሁ። ስራ የሌላቸው ሰዎች በር ከፍቼ ብቻቸዋል። በኢየሱስ ምሽቱ የታምራት ይሁንላችሁ። በኢየሱስም የታመሙ ተፈወሱ። በኢየሱስም የታመሙ ተፈወሱ። በኢየሱስም HIV ቀለጠ። በኢየሱስም ካንሰር ቀለጠ። በኢየሱስም የትኛውም ቀንበር ተሰበረ። ታላቅ እልልታ፣ ታላቅ እልልታ ለሰራዊቱ ጌታ ለኢየሱስ።
በጣም እወዳችኋለን። የዛሬ ሳምንት እዚህ ጋር 9 ሰዓት ላይ በጊዜ እዚህ እንገናኛለን። እንዳትቀሩ። ተለያዩ ሰዎችን ጋብዛችሁ በጊዜ ነው። ሰላም የተባላችሁ በሰላም ወደ ቤታችሁ ግቡ። ተባረኩ።